ሰላም ጤና ይስጥልኝ፣ እንደምናላችሁ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ የመጣሁበት ጉዳይ ምን መሰላችሁ? ቲክቶክ ላይ ዞር ዞር እያልኩ የነበረ እና አንድ የሆነ ጠቃሚ ቪዲዮ አገኘሁኝና እስኪ ለእናንተም ከጠቀመ ብዬ ወደ እናንተ ይዤ መጥቻለሁኝና እስኪ ቪዲዮውን ተመልከቱ፣ አዳምጡትና እኔ ደግሞ የምለው ሀሳብ አለኝ፣ እቀጥላለሁ ማለት ነው።
አንዲትን አረብ ሀገር የምትኖር እህት ገንዘቧን በብዙ አይነት መልኩ ልትበላ ትችላለች። በቤተሰቦቿ፣ በጓደኞቿ እንዲሁም ባመነቻቸው ሰዎች። ነገር ግን ባለማወቅ በጣም ብዙ ገንዘብ እየበላት ያለውን አንድ ድርጅት አለ። እሱን ነው ዛሬ የምነግራችሁ። እህቶች እንግዲህ ባገኙት አጋጣሚ ሞባይላቸውን በመጠቀም በቀላሉ ከ Shein ላይ order ያደርጋሉ። ከዛ እቃቸው ይመጣል፣ ገንዘባቸውን ይከፍላሉ። አንድ ሁለት ብለው የሚያጠራቅሙት እቃ ግን ወደ ሀገር ቤት በሚሄዱ ሰዓት ላይ በጣም ብዙ ገንዘቦችን እንዳወጡ እቃው እንደዚህ በሚሰበሰብ ሰዓት ነው የሚታወቃቸው። እንግዲህ ዛሬ ደንበኛችን እነዚህን ሙሉ እቃዎች የምታያቸው ከ Shein ላይ order ተደርገው የመጡ እቃዎች ናቸው። ለረጅም ጊዜ ሲጠራቀሙ የነበሩ ሁሉም እቃዎች አዳዲስ እቃዎች ናቸው። የዛሬ እህታችን እውነት ለመናገር እስከ ዛሬ እንጭን ከነበረው ጭነት በጣም ስጋት ይዞን ስንጭነው የነበረው ጭነት ነው። እቃው ብዙ ሆኖ ሳይሆን ሁሉም እቃዎች አዳዲስ ናቸው። እንደዚህ አይነት እቃዎች ደግሞ ያው ሀገር ቤት ላይ እንደሚታወቀው ትንሽ የቀረጡ ሁኔታ አስቸጋሪ ነው። እህታችንም እንግዲህ ይህንን አምናለች። እዛ ሄዶ እንግዲህ ፈጣሪ እንዳረገኝ ይሆናለሁ፣ የሚጠበቅብኝን ከፍዬ አወጣለሁ ብላ የእህታችንን እቃ እንግዲህ በጣም በፍርሃት ያው እንደምትመለከቱት አዳዲስ እቃዎች ናቸው። ከፌስታል እያወጣን ወደ ካርቶን ተርቲብ እያደረግን የእህታችንን እቃ እየረተብን እንገኛለን። እናቶች ምልላችሁ ፈልጌ ነው፣ በተቻላችሁ አቅም እንደዚህ አይነት ነገሮችን አላግባብ የምታወጡበትን እውነት ለመናገር ገንዘቡን ብትይዙ ሀገር ቤት ላይ ከዚህ የተሻለ ነገሮችን ማድረግ ትችላላችሁ ብዬ አስባለሁ። የሚቀድመውን ነገር አስቀድሙ ልላችሁ ፈልጋለሁ።
ጉዴን ላሳያችሁ ነው። በመጀመሪያ በጣም ይቅርታ፣ እንደዚህ ማሳየት የለብኝም ነበረ። አጥፌ በርሜል ውስጥ ላስገባው ነው። ከወጣሁት 3 ቀን ሆኖታል። በጣም ደከመኝ ከምላችሁ በላይ። ይሄ አራት ሻንጣ ነው። ሌላ ደግሞ ሁለት ሻንጣ አለኝ። አንዳንድ ጊዜ ገንዘባችንን የምንጨርሰው በልብስ ነው። ወይ ገዝተን አንለብሰው ማስቀመጥ፣ ካስቀመጥን በኋላ ደግሞ ምን እንደሚሆን ልንገራችሁ። ወይ ከረሩ ይለቃል፣ ወይ ይጨማዳደዳል፣ ወይ ደግሞ አሁን እኔ ሁለት ጫማ 60 60 ብር ነው የገዛሁት። ላሳያችሁ፣ አመናችሁኝም አላመናችሁኝም፣ ይኸው እንዴት እንደተጣመመ ማለት ነው። ይኸው እዚህ ጋር ጥምም ብሏል። አንዳንድ ጊዜ ትምህርት ውሰዱ ማለት ነው። ይሄ ልብሱን ተውት፣ እዚህ ጋር ያለው ልብስ ያለፈበት ነው። አሁን እኔ ካርጎ ላርገው ወይስ እየወሰድኩ ቆሻሻ ገንዳ ውስጥ ላስቀምጠው? እውነቴን ነው የምላችሁ። ይሄ ሁሉ ልብስ ማን ይጠፋው? የመዳብ ስራ፣ በዛ ላይ ደግሞ ልብስ ማስገባት። ምን ትመክሩኛላችሁ? እግዚኦ ማረና ክርስቶስ።
ያው እንግዲህ ቪዲዮውን እንዳያችሁትና እንደሰማችሁት ከሆነ በተለይ የሚመለከተው እኛን የአረብ ሀገር ስደተኞችን ነውና እኛ ገንዘብ በብዙ አይነት መንገድ ገንዘባችን ካላግባብ ሲባክንና ሲጠፋ ይታያል። አንደኛው ደግሞ ገንዘባችን የሚባክንበት መንገድ ምንድን ነው? ይሄ ሼኢን ነው። ይህንን ግን ብዙዎቻችን ልብ ብለን አላየነውም። በዚህ በሼኢን በኩል ገንዘባችን ካላግባብ እንደሚባክን ልብ አላልነውም እና ልንጠነቀቅ ይገባል። እኛ እኮ ስንሰደድ መቼም ልብስ ብለን አይደለም የተሰደድነው። ስንሰደድ ያው የሆነ ዓላማ ኖሮንና ያን ዓላማችንን ለማሳካት እዚህ በስደት ላይ ሰርተን፣ በሰው ሀገር ላይ ሰርተን ሀገራችን ገብተን የተሻለ ህይወት ለመኖር ነው የተሰደድነው። ስለዚህ እዚህ ለፍተን ከቤተሰብ ተለይተን እንደዚህ ኮነን ያገኘነውን ገንዘብ ካላግባብ ባናወጣ ጥሩ ነው። ለእያንዳንዱ ነገር ለምናወጣው ነገር በእቅድ ቢሆን፣ በአግባቡ ቢሆን። መቼም ልብስ አትግዙ አይደለም፣ አትግዙ አትልበሱ አይደለም፣ ግን ለጊዜው የምትጠቀሙበትን ቢሆንና ቅድሚያ የሚያስፈልገንን ነገር ብናስቀድም አሪፍ ነው ባይ ነኝ። ለምን እንደው አላውቅም። ይሄ ሼኢን ብቻ ሳይሆን እያንዳንዱ የኦንላይን ገበያ እንደ ሱስ ነው መሰለኝ የሚሆነው። በተለይ የሼኢን ማለት ነው። አንዴ መጥለብ ከተጀመረ እንደ ሱስ ይሆናል መሰለኝ። እኔ እንኳን ያው እዚህ አረብ ሀገር ስንት ዓመት አስቆጠርኩኝ፣ ግን አጠላለቡን ስለማላውቅበት ጠልቤ አላውቅም። ግን ያው በቅርቤ ካሉት ጓደኞቼ ሳይና ደግሞ አረቦቹ ራሱ ከ Shein ነው የሚጠልቡት። አሁን የኔ ሴትዮ እንኳን ሱቅ ሄዳ አታውቅም። እያንዳንዱ የምትፈልገውን ነገር ከ Shein ነው የምትጠልበው። እና እኔ ራሱ አሁን በብርድ ሰዓት ጃኬቶች ፈልጌ ይዘሽ ሂጂ ሱቅ ብያት ዛሬ ነገ በማለት ይዛኝ አልሄደችም። ምክንያቱም እሷ የምትፈልገውን ነገር ከ Shein ስለሆነ የምትጠልበው ሱቅ ራሱ ሄዳ አታውቅም። እና እነሱ እንኳን ችግር የለውም፣ ግን በእኛ በሚስኪኖቹ ላይ ሲሆን ከባድ ነው። ዝም ብለን አሁን ላይ ብር ስለሚከፈለን በየወሩ ደሞዝ ስለሚወርድልን ይህንን ማየት የለብንም።
ዛሬ ደግሞ ስለወረደልን፣ ዛሬ በየወሩ ገንዘብ ስለምናገኝ ዝም ብለን በማያስፈልግ ነገር ላይ ሁሉ ገንዘባችንን መበተን የለብንም። እዚህ እኮ የምንሰደደው ለ2 ዓመት ለ3 ዓመት ብለን ነው። ግን እዚህ እስከ 12 ዓመት ከዛም በላይ እናስቆጥራለን። ለምንድነው? የመጣንበት ዓላማ ስላልተሳካልን፣ የመጣንበትን ዓላማ በወቅቱ ስላላሳካን ነው። ደግሞ ያንን የማናሳካው ለምንድን ነው? ሳንሰራ ገንዘብ ሳናገኝ ቀርተን ሳይሆን ገንዘብ አያያዛችን ነው ችግሩ። ገንዘብ አያያዝ ስለማንችልበት ነው። እና ሰርቶ መስራቱ ብቻ አይደለም ዋናው ነገር፣ ገንዘብ አያያዙ ራሱ ወሳኝ ነው። ለመለወጥ ገንዘብ አያያዛችን ራሱ ይወስነዋል። ስለዚህ በአግባቡ የምታደርጉትን ነገር፣ የምትገዙትን ነገር በአግባቡ ቢሆን፣ ዝም ብላችሁ ገብታችሁ ያያችሁትን ያማራችሁን ነገር ሳይሆን፣ አሁን እኛ አመት በዓልም ሲመጣ በስራ ቦታ ነው የምናሳልፈው። አረብ ሀገር ያለን ልጆች ለመውጣትም ነፃነት የለንም። በዓልንም ለማሳለፍ ጊዜ አናገኝም፣ ነፃነትም አይኖረንም እና በዓልን የምናሳልፈው በስራ ቦታ ስለሆነ የምትገዙትን ልብስ የት ነው የምትለብሱት? መቼም መዳም ኩሽና አትለብሱትም አይደል? ያው ገዝታችሁ ሻንጣ ለማጠራቀም ነው። ሻንጣ ሲጉላላ ይኖራል። መጨረሻም ላይ ደግሞ ወደ ኢትዮጵያ እንላክ ስትሉ ቀረጡ ከገዛችሁበት የእጥፍ እጥፍ የኪሳራ ኪሳራ ማለት ነው። ኢትዮጵያ ደግሞ ገብቶ ማንም ኢትዮጵያ ፋሽኑ ያለፈበት ነው የሚሆነው ታውቃላችሁ። ኢትዮጵያ የለበስነው ልብስ እዚህ እንደ አዲስ ነው የሚሆነው። ስለዚህ ከዚህ አዲስ ፋሽን ነው ብለን የገዛነው ኢትዮጵያ ሲገባ ያለፈበት ነው የሚሆነው። ስለዚህ እዚህ ገዝታችሁ ብታስቀምጡት ራሱ ኢትዮጵያ አትጠቀሙበትም፣ ወይ አትለብሱትም፣ ወይ አትሸጡትም፣ እቃ ራሱ አይለውጥላችሁም። ይህንን ደግሞ ከዚህ የገቡ ብዙ ልጆች መረጃ እየሰጡ ነው። ምን ይዘን መግባት እንዳለብን፣ ምን ይዘን መግባት እንደሌለብን ብዙ ልጆች መረጃ እየሰጡ ነው። ስለዚህ ያንንም እኛ ሰምተን ተግባራዊ ማድረግ አለብን። ከጓደኞቻችን መማር አለብን። እዚህ ልብስ ሰብስባችሁ ሰብስባችሁ አገር ቤት ራሱ ገብታችሁ ማለት ነው ለዘመድ እንስጥ ብትሉ ምንም ከውለታ አይቆጥሩትም፣ ከገለታ የማይቆጥሩት እዛ ማለት ነው። ሲጀመር አይለብሱትም። የአረብ ሀገር ሳልባጭ ነው የሚሉት። እና የሺኤን ልብስ ደግሞ ኢትዮጵያ ገብቶ ብዙም አያገለግልም ነው የሚሉት። እንግዲህ እኔ ባላቅም እንደሚሉት ከሆነ ጫማም ሆነ ልብስ የሺኤን ልብስ ያን ያክል ኢትዮጵያ ውስጥ አገልግሎት የለውም ነው የሚሉት። የኢትዮጵያ ሰው ደግሞ እኛ ምንም ድሃ ብንሆን ያለችንን ፍጭጭ አድርገን quality ልብስ ነው የምንገዛው። እኔ ከዚህ የገባ ልብስ እነሱም ስለማይጠቀሙበት እናንተም ስለማትጠቀሙበት ገንዘባችሁን ባታባክኑ፣ ልብስ ላይ ወጪ ባታበዙ፣ ካላችሁ ካላችሁ ወርቅ ብትገዙ በቸገራችሁ ጊዜ ባጣችሁ ጊዜ ትሸጡታላችሁ። እስከዚያ ድረስ አጊጣችሁበት ብር ሲቸግራችሁና ስታጡ ትሸጡታላችሁ፣ ለገንዘብ መለወጥ ትችላላችሁ። ግን ልብስ ከሆነ አይደለም ቀርቶ መሸጥ ለእቃው ራሱ አይለውጣችሁም። ስለዚህ ለምታደርጉት ነገር አግባብ ቢኖረው እና የመጣንበትን ደግሞ አላማችንን ብናስቀድም ሁሉም ነገር ይደርሳል። ሸይንም ቢሆን ኢትዮጵያ ይሰራል። በአሁኑ ሰዓት ኢትዮጵያም ከገባን ምርጥ ምርጥ ልብሶች አሉ። ኢትዮጵያ ልብስ አይደለም የሚቸግረው ገንዘብ ነው እንጂ ገንዘቡን ከያዝነው ኢትዮጵያ የፈለግነው አለ። ተመስገን አሁን ለሁሉም ነገር ነፍ ነው እዛም ቢሆን ማለት ነው። ስለዚህ ቅድሚያ የመጣንበትን አላማ ብናሳካ ባይ ነኝ። ነገር ግን ያው እኛ በተለይ በተለይ ጠለብ የሆናችሁ ልጆች በፈለግን ሰዓት ወጥተን የፈለግነውን ነገር መግዛት አንችልም። እንደ ልባችን በማንኛውም ሰዓት ተነስተን ሱቅ መሄድ አንችልም። ነፃነት የለንም። የምንፈልገውን ልብስም ሆነ ማንኛውን ነገር መግዛት አንችልም። ለዚህ ለዚህ ስልካችንን ተጠቅመን ከ Shein ም ሆነ ከማንኛውም ኦንላይን ቤታችን ተቀምጠን ስልካችንን ተጠቅመን የፈለግነውን ነገር ቤታችን ድረስ ያመጡልናል። ለዚህ አሪፍ ነው። ግን የምንጠቀምበትን ለጊዜው የምንገለገልበትን ግድ አስፈላጊ ነገር ከሆነ እንጂ ዝም ብለን ገብተን ስልካችን ውስጥ ያየነውን ያማረንን ሰው ለብሶት ያየነውን ሁሉ መሰብሰብ የለብንም። ይህንን ደግሞ ብዙ ልጆች መረጃ እየሰጡ ነው። ስለዚህ እንደዚህ አንዳንድ ጠቃሚ ነገሮችን ስናይ ሰምተን ማለፍ ሳይሆን ተግባራዊ ብናደርግ ብንማርባቸው አሪፍ ነው ባይ ነኝ።